በአሜሪካ መኖሪያ ቤት የሌላቸውና ጎዳና የሚያድሩ ሰዎች ቁጥር 770 ሺህ ደረሰ ተባለ። በአሜሪካ በኑሮ ውድነት፣ በተፈጥሮ አደጋ እና በስደተኞች ምክንያት መኖሪያ ቤት የሌላቸው ሰዎች ቁጥር 18% ጨምሮ ከምንጊዜውም በላይ ከፍ ማለቱን መንግስት ይፋ አደረገ። የቤቶችና የከተማ ልማት ሚኒስቴር ባለፈው አርብ ባወጣው መረጃ መሰረት 770 ሺህ ሰዎች በመጠለያዎች፣ በጊዜያዊ ቤቶች አሊያም ጎዳና ላይ ናቸው ብሏል። ይህ ቁጥር የተሰበሰበው በአውሮፓውያኑ ጥር 2024 በአንድ ምሽት ነው። የአሜሪካ መንግስት መኖሪያ ቤት የሌላቸውን ሰዎች መቁጠር የጀመረው በአውሮፓውያኑ 2007 ነበር። የ2024 ቁጥር ካለፈው ዓመት ጋር ሲነጻጸር 12% ያደገ ሲሆን የዘንድሮ ቁጥር ደግሞ በታሪክ ከፍተኛው ነው ተብሏል። በርካታ ቤተሰቦቻቸው እና ወዳጅ ዘመዶቻቸው ጋር የተጠለሉ ሰዎች ቁጥር ባለመካተቱ መኖሪያ ቤት የሌላቸው ሰዎች ቁጥር ከዚህም ከፍ እንደሚል ግምት አለ። ባለስልጣናት እንደሚሉት ይህ መረጃ አንድ ዓመት ገደማ ሆኖታል። ባለፈው አንድ ዓመት ደግሞ የቤት ኪራይና በድንበር የሚገቡ ሰዎች ቁጥር ከፍ ብሏል። መኖሪያ ቤት የሌላቸው አሜሪካውያን ቁጥር 39% ያደገ ሲሆን በተለይ በ13 ቦታዎች ከስደተኞች ጋር በተያያዘ ችግሩ የከፋ ሆኗል። መረጃው በተሰበሰበበት ምሽት ቢያንስ 150 ሺህ የሚሆኑት ከ18 ዓመት የሆኑ ሕፃናት ናቸው። ዕድሜያቸው ከ65 ዓመት በላይ የሆኑ መኖሪያ ቤት የሌላቸው ሰዎች ቁጥር ደግሞ 6% ጨምሯል። በተቃራኒው መኖሪያ ቤት የሌላቸው በውትድርና ያገለገሉ ሰዎች ቁጥር 8% ቀንሷል። ይህ የሆነው አንዳንድ ከተሞች የቀድሞ ወታደሮችን ከጎዳና ለማንሳት ባደረጉት ጥረት እንደሆነ ተሰምቷል። የመኖሪያ ቤት ሽያጭና ኪራይ ዋጋ ከፍተኛ በሆነባት ሎስ አንጀለስ በ7 ዓመታት ለመጀመሪያ ጊዜ ቤት የሌላቸው ሰዎች ቁጥር 5% መቀነሱን ሚኒስቴሩ አስታውቋል። ዳላስ እና ቼስተር ካውንቲ የተባሉት ቦታዎች እንዲሁ መኖሪያ ቤት የሌላቸው ሰዎች ቁጥር ዝቅ ብሏል። አንዳንድ ባለስልጣናት እንደሚሉት መኖሪያ ቤት የሌላቸው ሰዎች ቁጥር ከፍ ያለው ጥገኝነት የሚጠይቁ ሰዎች ቁጥር በመጨመሩ ነው። ባለፉት ጥቂት ዓመታት በርካታ ስደተኞች በድንበር በኩል ወደ አሜሪካ ለመግባት ጥረት አድርገዋል። በሪፐብሊካን የሚመሩት ቴክሳስ እና ፍሎሪዳ በ10 ሺዎች የሚቆጠሩ ስደተኞች በዲሞክራቶች ወደሚመሩት እንደ ኒው ዮርክ፣ ቺካጎ እና ዴንቨር ወዳሉት ግዛቶች ልከዋል። ቢቢሲ እንዳስነበበ በእነዚህ ግዛቶች ስደተኞች ጊዜያዊ መጠለያ ማግኘት ይችላሉ። ቢሆንም ካለፈው ጥር ጀምሮ በድንበር በኩል ወደ አሜሪካ የሚገቡ ስደተኞች ቁጥር 60% የቀነሰ ሲሆን በርካታ ግዛቶች ድንበሮቻቸውን ዘግተዋል። ሌላቸው ለበርካታ ሰዎች መኖሪያ ቤት አልባ መሆን እንደ ምክንያት የቀረበው የተፈጥሮ አደጋ ነው። በአውሮፓውያኑ ነሐሴ 2023 በሃዋይ ግዛት የተነሳውን ሰደድ እሳት ተከትሎ የተፈናቀሉ 5200 ሰዎች ጊዜያዊ መጠለያዎች ውስጥ ይገኛሉ። ጤና ይስጥልኝ አድማጮች፣ የሀገር ውስጥ የውጭና የስፖርት ፈጣን መረጃ የምታገኙበትን ኢትዮናው ቻናልን አዲስ ከሆናችሁ አሁኑኑ subscribe እንድታደርጉ እያልኩ ወደ ቀጣይ ዜና አለፍኩ።